ይህን አልሰማሁም እንዳይሉ፣ ዲኤምሲ ሪል ስቴት በካሬ ከ78 ሺህ ብር ጀምሮ የተንጣለለ መኖሪያ ግቢ በለቡ መብራት ኃይል ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ባካተተ መልኩ በተለያዩ የካሬ አማራጮች አቅርበንሎታል። ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ ሶስት መኝታ በ738 ሺህ ብር። ከተጨማሪ የሰራተኛ store ና laundry ክፍሎች እንዲሁም የኤሌክትሪክ መኪና charging station፣ መዋኛ ገንዳ፣ የልጆች መጫወቻ፣ የተለያዩ የስፖርት ማዘውተሪያ ስፍራዎችን ያካተተ በ40/60 የባንክ አከፋፈል ቅንጡ መንደሮችን በመሸጥ ላይ እንገኛለን። ለተጨማሪ መረጃ ይደውሉልን።
ይህ አዋዜ ሰበር ነው። የዩናይትድ ስቴትስ አሜሪካ 47ኛው ፕሬዝደንት ዶናልድ ትራምፕ ኤለን መስክን አትንኩብኝ አሉ። የቢሊዮነሮች ራስ ራስ ብሩ ኤለን መስክ አሉ ትራምፕ ልዩ ድንቅ ሰው ነው። ለዋይት ሃውስ ለሚሰጣቸው ለነዚህ አገልግሎቶች የሚያገኘው ነገር የለም ብለዋል። ኬኔዲ ችጋራሙን ኮሚኒዝም አስጠለዋለሁ፣ አሜሪካንን ደግሞ አስወድድበታለሁ ብለው በ1960ዎች የወጠኑትና ኮንግረስ ያቋቋመውን ዩኤስኤድ ኤለን መስክ እኩይ ሲል አጥላልቶታል። የ54 ዓመቱ ጎልማሳ ኤለን መስክ ምሕረት የለሽ ቢሮክራሲ አውዳሚ ሰይፉን መዘው በ2023 ዓ ም 40 ቢሊዮን ዶላር ተበጅቶለት የነበረውን ዩኤስኤድ የወንጀለኞች ድርጅት ሲል ከነማፊያ ጎራ መድቦታል። ከ80 አገራት በላይ ተደራሽ በሆነው ምግባረ ሰናይ ድርጅቱ ላይ ሕልውናቸውን ያገኙ 10,000 ሠራተኞች የትራምፕና የመስክ መጥረቢያ ቆርጦ ጥሏቸዋል። ከ6 እስከ 700 ሠራተኞች ሲቀሩ በስተቀረ ቀሪዎቹ ሺዎች አስገዳጅ ረፍት ተሰጥቷቸዋል። አዲዮስ። ኤለን መስክ የመንግሥትን ወጪ የሚቆጣጠርበትና አልፎ ተርፎ አላስፈላጊ የተባሉ ዲፓርትመንቶችን እስከ ማጠፍ፣ ፕሮግራሞችን እስከ መሰረዝ መብት የሚሰጠው የተፈጠረለት መስሪያ ቤት የመንግሥት ብቃት ዲፓርትመንት ይባላል። ዶጊ የሀገሪቱን ገንዘብ ሚኒስቴር system ለመቆጣጠር የወሰደው እርምጃ ለክሶች ዳርጎታል። የትራምፕ አጋሮችም ሆነ ዲሞክራቶች የአሜሪካንን ቴሌቪዥን የጠዋት እንካ ስላንቲያ ያጣበቡበት ዋና ጉዳይ የቴስላው CEO ኤለን መስክና ዶጊ መስሪያ ቤቱ ዕለታዊ እንቅስቃሴ ነው። አሁን ፕሬዚደንት ዶናልድ ትራምፕና እንደ ስል መጥረቢያ የሚጠቀሙበት የቢሊዮነሮች ራስ ወይም ራስ ብሩ ኤለን መስክ የአሜሪካ የባህር ማዶ ልማት ድርጅት የሚባለውን ዩኤስኤድ እንደ ሰታቴ ወጥ ማብሰያ ማገዶ ሰንጥቆ ሰንጥቆ ጥሎታል ወይም እየጣለው ነው። ዩኤስኤድ ስለሱ መጽሐፍ በጻፉት ዊልያም አስተርሊ ጭምር የተወገዘ ድርጅት ነበር። ለልማትና ለድሆች ተብሎ ሕልውናውን ያገኝ እንጂ ልማታዊ በሚል መንግሥት ስም አምባገነንነት እንደ ጽድቅ እንዲቆጠር ለማታለል የቻሉ እንደ ንጉሥ ያደረጋቸው ቦጣራ አምባገነኖችን ፈጥሯል ሲሉ ተልእኮውን ያራክሱታል። ከዚህ አንጻር ከቶም ድሃ አልለማም፣ ስለዚህም እንኳንም ከሰመ የሚል አንድምታ አለው ጽሑፋቸው ወይም መጽሐፋቸው። እስከ 40 ቢሊዮን ዶላር የተበጀተለት ዩኤስኤድ የድሃውን ሰው ረሃብ ለማስታገስ ከመቻሉ ይልቅና ዘላቂ ልማት ከማምጣቱ ይልቅ ራሳቸውን ለንጉሶች የተነፈገውን ዘምናናነት ለነሱ ተፈጥሯዊ መብት አድርገው የቆጠሩ የገነገኑ አምባገነኖችን አደልቦ ነበረ ይሉታል ዩኤስኤድን። ይሁንና ለዚህ የልማት ተብሎ ለተቋቋመ ድርጅት አሳዛኝ አሟሟት ከንፈር የሚመጡ ደግሞ ቁጥራቸው ቀላል አይደለም። በቀድሞ ፕሬዚዳንት ጆርጅ ቡሽ ጊዜ የዩኤስኤድ ኃላፊ የነበሩት ሪፐብሊካኑ አንድሩ ናሲዮስ የኤለን መስክን የክትከታ ተግባር ሕገወጥና መረን ይሉታል። ኤለን መስክና ውጭ ጉዳይ ሚኒስትር ሩቢዮም የሚሰሩት ሥራ ወንጀል ነው ይላሉ። የእርዳታ ፕሮግራሙን ያለ ኮንግረስ ድምፅ ብልጫ ሊያከስሙት አይችሉም ሲሉም ይሞግታሉ። ደግሞም ይላሉ ናጺዎስ፣ ደግሞም ኤለን መስክና ማርኮ ሩቢዮ ስተዋል ይላሉ። ቻይና የጋረጠችብንን ውድድር ለማሸነፍ ቁልፉ ዩኤስኤድ ነበር ሲሉ ያስገነዝባሉ። የጠቅላላው በጀታችን አንድ አንድ መቶኛ ብቻ አይደለምን ሲሉ ይጠይቃሉ። የእርዳታ ፕሮግራሙን 40 ቢሊዮን ዶላር በጀት በመጥቀስ ኤለን መስክ የእንጨት ፈላጭ ስለት ውስጥ ባይጥለው ኖሮ የአሜሪካንን መልካም ስም የሚገነባ፣ ፖለቲካዊ ተጽዕኖ የሚያሳድርና ኢኮኖሚያዊ ትሩፋት የሚያመጣ ሲል ደረት ይመቱለታል ዩኤስኤድን። እኛንም ራሳችንን ከመላው ዓለም ከሚመጡ የበሽታ ስጋቶች በሩቁ ይጠብቀን ነበር በማለት የፕሮግራሙን ጠቃሚነት ያስገነዝባሉ። ዩኤስኤድ ከ80 ሀገሮች በላይ የሚንቀሳቀስና ወደ 10,000 ሠራተኞች የነበሩት ነው። አሁን ከ600ና ከ700 በታች ብቻ ናቸው በሥራ ላይ ያሉ። ሌሎቹ የግዳጅ እረፍት ላይ ናቸው። በተያያዘ ዜና የቢቢሲ የአሜሪካ ሸሪክ መስሪያ ቤት ሲቢኤስ እና በእንግሊዝ የሚገኘው ዩጋቭ ያካሄዱት አዲስ የሕዝብ አስተያየት ጥናት 77% አሜሪካውያን ዶናልድ ትራምፕ እየወሰዱ ያሉትን ማዕበላዊ እርምጃ ወደውታል። ሰውያችን በምርጫው ወቅት ቃል የገቡትን ነው እየፈጸሙ ያሉት፣ ይበሉ ብለዋቸዋል። ይሁንና ከአስተያየት ሰጪዎቹ 66% የሚሆኑት ፕሬዚደንታችን አንድ ነገር ላይ ግን በብቃት ትኩረት እየሰጡልን አይደለም ብለዋል። የኑሮ ውድነትን ለማቃለል የዋጋ ማውረድ እርምጃ ላይ ትራምፕ አይደለም ከመንገድና ከመኖሪያ ቤታቸው ከየቤተ ክርስቲያኑ፣ ምግብ ቤቱና ትምህርት ቤቱ ሁሉ ሕገወጥ ስደተኞችን እያደኑ ሁለት እጆቻቸውን ወደፊታቸው ጠፍረው በማሰር በወደ ሰፊ ወታደራዊ አውሮፕላኖች እያሳፈሩ አራግፈው የመመለስ ስራቸውንም ወደ 60% አስተያየት ሰጪዎች ድምፅ ወይም አስተያየት ሰጪዎች ወደውላቸዋል። ይሄ ነው የእኛ ልጅ ብለዋቸዋል። ይሁንና 52% ያህሉ ግን ማን መባረር አለበት ወይም የለበትም የሚለውን ለመወሰን ሲባል ብቻ ሰዎችን ሰፊ የማጎሪያ ስፍራ አስገብቶ የማቆየቱን አሰራር አልወደዱትም። መዘዘኛው ኤለን መስክ በመንግሥት ሥራዎችና ወጪዎች ላይ ምን ያህል ተጽዕኖ ይኑረው በሚለው ቁልፍ ጥያቄ ላይ 23% የሚሆኑት ብዙ ተጽዕኖ ይኑረው ሲሉ፣ 31% የሚሆኑት ግን ምንም በጭራሽ ብለዋል። እንግዲህ አሁን እንደሰማው ኢሳያስ፣ ያው ዶናልድ ትራምፕ ይሄ ማዕበላዊ ወይም አጥለቅላቂ እርምጃቸው 77% በሚሆን አስተያየት ነው እንደተወደደላቸው ነው የሚታየውና ይሄ እርምጃቸው ይሄ አካሄዳቸው የበለጠ እየባሰበት እንደሚሄድ መገመት ይቻላል።
አሁን የኤለን መስክ ይሄንን ያክል በቦታው ላይ መቀመጡን በርካታ ተቃዋሚዎችም ደግሞ ያው እንዳየኸው አደባባይ ወጥተው ሲቃወሙ ነበር እና አሁን አንተ ባስቀመጥከው data ደግሞ ስንመለከተው አብዛኛው የአሜሪካ ሕዝብ ደጋፊ ነው ማለት እንችላለን።
No፣ ኤለን መስክን 33% የሚሆኑት ድምፅ ከሰጡት ውስጥ ምንም ተጽዕኖ አይኑረው፣ ሚና አይኑረው ነው ያሉት በመንግስት ወጪዎችና በመንግስት ስራዎች ላይ 27% ነው መሰለኝ። ከዛ እነሱ ደግሞ እነሱ ናቸው ብዙ ተጽዕኖ ይኑረው ይቀጥል ያሉት ማለት ነው። ስናየው ብዙ ተጽዕኖ አይኑረው የሚሉ ይበልጣሉ።
አዎ፣ ይሄ ማለት እንግዲህ የዩኤስኤድ ተስፋ እጅግ በጣም የመነመነ ነው ማለት እንችላለን። አለም
በጣም የመነመነ ነው። ከዚህ ያው ውጭ ጉዳይ ሚኒስትር ሩቢዮ በውጭ ጉዳይ በመስሪያ ቤታቸው ስር ሆነው እሳቸው ለጊዜው ተጠባባቂ ዲሬክተር አድርገው ራሳቸውን ሾመዋል። ወደፊት ሌላ ሰው ስጠዋለሁ ብለዋል። እነዚህ በሰብአዊ እርዳታ ወይም ደግሞ የነፍስ የውጭ እርዳታ በምንላቸው በጣም በተወሰኑት ላይ እነሱ አይቆምም የሚል ነገር እያነሱ ነው። ግን በጥቅል ማለት የሚቻለው መስሪያ ቤቱ የነበረው ተጽዕኖ፣ የነበረው አስፈላጊነት፣ የነበረው ሚና ምንም በማያወላዳ ሁኔታ ተደምስሷል። እና በውጭ ጉዳይ ሚኒስቴር ስር ሆኖ ከአሜሪካ ፖሊሲ ጋር በተዛመደ አግባብ እንግዲህ በመሰረታዊ ደረጃ ምናልባት በምግብ እርዳታዎች ለምሳሌ ረሃብ እንደዚህ የመሳሰሉ የተወሰነ ሚና ይኖረዋል እንጂ የ40 ቢሊዮን ዶላር በጀት ያለው በ80 ሀገሮች actively ይንቀሳቀስ የነበረ ዩኤስኤድ ሞቷል። ከ9,000 በላይ ሰራተኞችም የሉም አሁን።
ይሄ ማለት እንግዲህ ኤለን መስክ፣ ዶናልድ ትራምፕ ኤለን መስክን በማስቀመጣቸው የሚገጥማቸው ምንም ተግዳሮት የለም ማለት ነው። የፈለጉትን መሾም ማውረድ ይችላሉ ማለት ነው፣ አይደለም?
አሁን የኤለን መስክ ተግባር የዚህ የፌዴራል ሰራተኞች የሚባሉት ከ3 ሚሊዮን በላይ ናቸው። ያው እዛው አካባቢ ናቸው። እነዚህ 3 ሚሊዮን የፌዴራል መንግስት ሰራተኞችን ቁጥር መቀነስም አንዱ ዋናው ዓላማ ነው። እያደረጉ ያሉትም ይህንን ነው። የእነዚህን ሰራተኞች ቁጥር በምን ደረጃ ይቀንሱታል? ያው በሂደት የምናየው ነው። ምክንያቱም እስካሁን ስንነጋገር እንደቆየ ነው 10% የሚሆኑት፣ ከ5 እስከ 10% የሚሆኑት በራሳቸው ፍላጎት እንዲሄዱ የሚያደርጋቸው buyout የሚባል ወይም እንኩ ውጡ፣ ከወጣችሁ በራሳችሁ ፍቃድ ቀነ ገደቡ አልፏል። አሁን የ8 ወር ደሞዛችሁን በስራ መፈለጊያነት እንሰጣለን የሚል ነበር። ለአብዛኞቹ የፌዴራል ሰራተኞች የቀረበ ዕድል even ለሲአይኤ እና FBI እንግዲህ የሚሰሩ ያላቸው ኃላፊነት ታውቃለህ። ማንኛውም ሰዎች አይደሉም። እዛ ውስጥ ያለ ልምድ፣ እዛ ውስጥ ያለ የተካበተ ተሞክሮ ማት ነገሮች አሉና ቁልፍ ከሚሏቸው ከአንዳንድ እንትኑ በስተቀረ አብዛኛው ሰራተኛው ላይ ይህን እድል ሰጥተዋል። ሰው ምን ያህል እንደተሳካላቸው እንግዲህ ወደፊት ነው የምናየው። በዚህ እንኩ ውጡ እድል ተጠቅመው ከ5 እስከ 10% ሰራተኞች ይለቃሉ ነው። ያን ስታሰላው ከ150 ሺህ እስከ 300 ሺህ የሚሆኑ ሰራተኞች በዚህ መንገድ ራሳቸውን ያስወጣሉ ማለት ነው። ከዛ ደግሞ ቀሪውን የስራ ኃይል ደግሞ ገልጸውለታል። ይሄን እድል ሳትጠቀሙ በስራ ገበታችሁ ላይ ለምትቀሩት ደግሞ አንድ ነገር ማወቅ አለባችሁ። የሚዘጉ department ኦች አሉ፣ የሚታጠፉ ፕሮግራሞች አሉ። ስለዚህ አላስፈላጊ ተብለው ከሚዘጉ ከሚታጠፉ department ኦችና ፕሮግራሞች ጋር ተያይዞ በሺዎች ምናልባትም እንግዲህ ከ3 ሚሊዮን በላይ ነው ብያለሁ። የት ድረስ እንደሚሄድ ግን ከፍተኛ የሆነ የፌዴራል ሰራተኞችን የማስወገድ ሂደት ይኖራል። የታወቁ አሁን ወደ ትምህርት ሚኒስቴር ሲሄድ ራሱ ትምህርት ሚኒስቴር ሊሰራባቸው እነዚህ አሁን DEI ምናምን የሚባሉ፣ እነዚህ LGBT የሚባሉ ብዙ ከከፍተኛ ብር የያዙ የየራሳቸውን የስራ ክፍሎች የፈጠሩ ከፍተኛ ብር የሚንቀሳቀስባቸው ናቸው። ብዙ ዘርፎች አሉ በዚህ። ስለዚህ አሁን ይሄ ሰውዬ እየገባ እያንዳንዱን እየመረመረ እንትን ነው የሚያደርገው። የስራ efficiency ነው የሚፈጥረው። ይሄ በዚህ መንገድ ሊሰራ ይችላል፣ ይሄ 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 እንደዚህ ነው፣ ይሄን ያህል ወጪ፣ ይሄ አያስፈልግም እያለ ነው የሚቆርጠው። ስለዚህ ከ5 እስከ 10% ይወጣሉ ተብለው ከተጠበቁት ይሄ እንኩ ውጡ ወይም buyout በሚባለው እንኳ 100 ቢሊዮን ዶላር ነው እንደሚያድኑ የተናገሩት። ስለዚህ አሁን የፌዴራል ሰራተኞችን ቁጥር በከፍተኛ ደረጃ ይቀንሱታል እና ከቀነሳ ጋር ብዙ ፕሮግራሞች ይታጠፋሉ። አንዳንድ department ኦች አላስፈላጊ ተብለው እንደ ዩኤስኤድ በኤለን መስክ ቋንቋ የእንጨት ፈላጭ መጥረቢያ ስር ይወረውራሉ።
ስለዚህ ዶናልድ ትራምፕ አሁን ባለው አጠቃላይ እንቅስቃሴያቸው ደጋፊዎቻቸው የሚበዙ ከሆነ ዶናልድ ትራምፕ በዚሁ የመቀጠል ሂደታቸው ይበልጥ እየተጠናከረ ነው የሚመጣው ብለን ማሰብ እንችላለን።
Exactly። ዛሬ የሰጡት መግለጫ የሚያሳየውም እኮ ይህንን ነው። ልጄ ጥሩ ስራ እየሰራ ነው፣ ሰባራ ስሙን አይቀበለኝም፣ ለዋይት ሀውስ እንዴት አይነት ስራ እየሰራ መሰላችሁ በማለት ደግፈዋል። እና በአጋጣሚም በጥቅል የእሳቸውን እንቅስቃሴም ያው 77% አስተያየት ወደውታል። አሁን ብዙዎቹ ተስፋ የሚያደርጉት ሁለቱም ተመሳሳይ ሰዎች ናቸው ነው። እነዚህ ሁለት ቢሊዮነሮች ሁለቱም እጅጉን ራስ ወታዊ ናቸው። Egoist፣ ከፍተኛ የበሬ ሻኛ የሚያክል ego ያላቸው ሰዎች ናቸው እና ፍቅራቸው ለምን ያህል ጊዜ ይዘልቃል የሚል ተስፋ ነው። አሁን እንግዲህ ምንድን ነው የሚባለው፣ ይወድቅልኛል ብላ የሚባል አንድ ተረት አለ እና አሁን ጠቅላላ ያለውን ግፊት ስታይ ዶናልድ ትራምፕን ከጀርባ ወጥቶ ነው የሚያሽከረክረው እሱ ነው፣ ኤለን መስክ ነው ፕሬዚደንት እንጂ እርሱ አይደሉም የሚል አይነት ነገር በጣም እያዘወተሩባቸው ነው። እና ይሄ ደግሞ ዶናልድ ትራምፕን ያው ምን ሊሰማቸው እንደሚችል ማለት ነው። በዚህ መንገድ በዚህ ሳይኮሎጂ በመጠቀም እሳቸው ላይ ግፊት አለ። ለምሳሌ ታይምስ መጽሔት ያወጣው እኮ ዋይት ሀውስ አድርጎ የስራ አስፈጻሚ desk ኡ ላይ ፕሬዚደንት የሚቀመጥበት ያቺ የዋይት ሀውስ የትኛው እሷ ላይ ኤለን መስክን አስቀምጧል። የዓላማው ምንድን ነው? ያ ዋይት ሀውስ መሪ መርጠናል፣ የገባው ግን ያልመረጥነውና ራሳቸው ዶናልድ ትራምፕ ሊቆጣጠሩት የማይችሉት ኤለን መስክ ነው የሚል መልእክት ለማስተላለፍ ነው። እና ይህንንም ለራሳቸው ለዶናልድ ትራምፕ አነሱባቸው። ከጃፓኑ ጠቅላይ ሚኒስትር ጋር ውይይት አድርገው የጋራ ጋዜጣዊ መግለጫ ይሰጡ በነበረበት ሰዓት ነው አንድ ጋዜጠኛ ያነሳባቸው። እንዴ ታይምስ እኮ እንደዚህ አድርጎ desk ኡ ላይ እሱን አስቀምጦ አወጣ አሏቸው። ልብ አድርግ እንግዲህ ታይምስ አሁን አዲሱን የፈረንጆች ዓመት ምክንያት አድርጎ ያለፈው የ2024 ዓመተ ምህረት Man of the Year ያለው እኮ እሳቸውን እንዴት አድርገው እንዳወደሱትና እንደተደሰቱ ታውቃለህ። አሁን ግን በእርሶ desk ላይ ኤለን መስክን አስቀምጦ አወጣ ብለው ሲነግሯቸው እንዴ እሱ መጽሔት አለ እንዴ በገበያ ላይ አሉ። Irrelevant ነው የሚል ነውና በዚህ cool ሆነው ሳይናደዱ ስሜታዊ ሳይሆኑ ይሄን አሸንፈዋል። ግን still ተስፋ ያደርጋሉ። አንድ ቀን እነዚህ ሁለት ሀያላኖች እርስ በርስ ይናከሳሉ፣ ያን ጊዜ አሽቀንጥረው ይጥሉታል የሚል ተስፋ አድርገዋል። በተለይ ተቃዋሚዎች።
ግን አለም፣ አንዳንድ ዜናዎች እንደሚያመለክቱት ከሆነ ኤለን መስክ ነጋዴ ናቸው፣ ዶናልድ ትራምፕም ነጋዴ ናቸው። ሁለቱ የንግድ ሀሳብ ብቻ ነው ያላቸው እና እንዴት አገር ሊመሩ ይችላሉ የሚሉ አስተያየቶች አሉ። እና ይሄንንስ እንዴት ትመለከተዋለህ?
ምልህ በተለይ ያስኬዳል ይህ አመለካከት። ኤለን መስክ ራሱ ዩኤስኤድን የገለጸበት መንገድ ራሱ እንዲህ አይነት ድርጅት መታሰቡ መወጠኑ እንዲህ አይነት ተቋም ተወጥኖ እንግዲህ ስንት ዓመቱ ነው በስራ ላይ ያለ ነው እና evil ነው ያለው፣ እኩይ ነው ያለው ሀሳቡን ራሱ እና የወንጀል ድርጅት ነው ያለው። Of course አሁን ለምሳሌ ዜናው ላይ እንደሰማውም ትንሽ irritate ያደርጋል። በተለይ እዚህ አፍሪካ ውስጥ even ስም ይጠቅሳሉ። የልማታዊ መንግስት በሚል ለንጉሶች የተነፈገውን አምባገነንነት እንደ ተፈጥሮ መብታቸው አድርገው ተጠቅመውበታል ነው የሚባለው እና እነሱ በልማታዊ መንግስት ስም ምርኩዝ ሆኗቸው ማንም የማይነቀንቃቸው አምባገነን እንዲሆኑ ምክንያት የሆነ ነው በማለት ነው አሁን ቅድም የነገርኩ ጸሐፊ ያወገዙት። ወደ ውስጡ ስትገባ ብዙ አይነት ብዙ ሐሜቶች፣ ብዙ ውግዘቶች አሉበት። ግን ዞሮ ዞሮ ከስር ያለው መሰረቱን ስታይ መቼም የሰው ልጅ ሕይወት አስቸጋሪ ነው። በዚህ ሁሉ ከላይ ያለ መዋቅራዊ ትርምስ ውስጥ ጠብ የምትለውን ብትሆን ቁጥራቸው ቀል ያለ ያልሆኑ ሰዎችን እንዳይሞቱ አድርጓል፣ አብልቷል።
እና ያንን አድርገህ ስታስብ ወዲያውኑ የታባቱን ስና የምትለው አይደለም። ምክንያቱም still እንዴት እንዲሆንላቸው መወሰን የማይችሉ፣ በማንኛውም መንገድ ለዚህ የተዳረጉ ምናልባት በአፍሪካ ደረጃ በሚሊዮን የሚቆጠሩ ድሆች አሉ። ስለዚህ ከዚህ አንጻር ተነስተህ የዩኤስኤድን እሳቤ ድሆችን ወይም ሀገራትን ማልማት የሚለው፣ አሁን የልማት እንትኑን እንደውም ጸሐፊው ምንድን ነው ያለው? ይሄ የኢኮኖሚስቶች ጀብዱ ነበራል እና የመጣ ልማት የለም፣ በዩኤስኤድ የመጣ ልማት የለም። ቅድም እንዳልኩ የተዝረከረከ ገንዘብ ለሌላ ዓላማ ይዋልና ብዙ ነገር ብሎ ይጽፋል፣ ይተቸዋል በጣም። ግን እንዴት ዓላማውን ስታየው ሊሆን ችሎ ቢሆን ኖሮ ትላለህ። እና ታዳጊ ሀገሮች፣ ድሃ ሀገሮች ቢለሙ እና ደግሞ ዜጎች ከጤና አንጻር፣ ከምግብ አቅርቦት አንጻር፣ ከብዙ ነገር አንጻር ሀሳቡ መጥፎ አይደለም። አየህ፣ እውነተኛ የሆነ ሰው even በጀት ሁሉ መቀነስ ይችላል። ለምሳሌ ያበጠ ቢሮክራሲ ተፈጥሮ ከዚህ በቅጠል ሻጯ ስም እንደሚባል ሁሉ ከበላዩ የተለያየ department ፕሮግራም ከፍተህ በደሞዝና በመዝበራ የሚኖሩ ሰዎችን ፈጥረህ ከሆነ ያንን ገብቷል effective የሆነ የአሰራር መንገድ ቀይሰህ still ለታለመለት ዓላማ እንዲውል ማድረግ ይቻላል። በዛ መንገድ እንኳ አላየውም ማነው ኤለን መስክ። እና ኤለን መስክ በፍጹም ስሜታዊ ሰው አይደለም። By the way ኤለን መስክ በጣም ልሂቃዊ ነው እና ከሚታወቅባቸው ከተናገራቸውም ነገሮች እኮ አንዱ በጣም ለአንድ ስራ፣ ለአንድ mission እጅግ የተነሳሱ ጥቂት ምርጥ ሰዎች፣ ብዙ ግን መነሳሳታቸው ያን ያህል ከሆኑ አማካይ የሆኑ ሰዎች ይመረጣሉ ይላል። ስለዚህ ሁለተኛ ሰውየው የቴክኖሎጂ ሰው ነው እና የሚያየው በአይኑ የሚያየው አላስፈላጊነትን፣ even ሰዎች ተቀጥረው መብላታቸውንም በዛ ደረጃ ላይወዱ ይችላል። እኔ ምን ያህል እርግጠኛ እንደሆንኩ አላውቅም። የእሱ የኤለን መስክ የመኪና ይሄ ቴስላ ማምረቻውን ተከፍቶ ሲያሳዩ ሰው የለም። Entirely በ artificial intelligence ነው የሚሰራው፣ በሮቦት ማለት ነው። መኪናው ተመርቶ እስኪወጣ ድረስ። ሁለተኛ ከጆ ባይደን አስተዳደር ጋር አይንና ናጫ የሆነበት ምክንያት የማህበር አባላቱን የሚሆን ማህበር የሰራተኞች የሰራተኛ ማህበር እንዳይመሰርቱ በማድረጉ ነው።
ማለት ደግሞ የሀገሪቷን ደንብ እና ሕግ መጣስ ነው።
በዚህ ውስጥ የሰውየውን ስታየው ትልቁ በደንብ አሁን ብዙ አስወራኝ ኢሳያስ። ምንድን ነው ያለው? Civilization እኮ ተጀመረ ነው ያለው። ስልጣኔ ተጀመረ ነው ያለው። እና ትልቁ ስልጣኔ ተጀመረ ያለበት ምክንያት ማርስ ላይ ባንዲራችን ይውለበለባል፣ ማርስ ላይ በእግራችን እንቆማለን የሚል የነገ ሰው ነው ብያለሁ። ይህ ሰውዬ ሀብት ያልቸገረው ይህን ህልሙን ለማሳካት ከዚህ በፊት ለማቅረብ ሞክሯል። ባጭሩ በምን ዓላማ ውስጥ ነው ያለው? የ Milky Way መንገድ፣ አየር መንገድ የምትለው የለም፣ የ Milky Way መንገድ ብሎ ከመሬት ተነስተህ ማርስ፣ ጁፒተር፣ ሳተርን የምትመላለስበት መንኮራኩር ለመስራት ነው። በጣም የቀለለ፣ አስተማማኝ እና በጠፈርተኞች ወይም በሳይንቲስቶች ደረጃ ብቻ ሳይሆን መጀመሪያ ላይ መጓዝ ለሚችሉ መጓዝ አዲስ ነገር ያው እሱ ለመሰሉ ቢሊዮነሮች ነው። ከዛ በኋላ ግን ለማንኛውም ዜጋ እንዲህ አይነት ዓለም ፕሮጀክት የሚያደርግ ሰው ነው። የነገ ሰው ነው ሰውየው። ይህንን በራሱ ህልም ውስጥ ወድለታለሁ። ግን ይህን ሰው አምጥተህ የብዙ ሰዎች እንጀራ ያለበት ቦታ ላይ ስታስቀምጠው በጣም ጨካኝ ነው የሚሆነው እና በጣም ጨካኝ ሰው ነው።
እሱ ምክንያቱም ዳቦ ለሱ ትርጉም የለውም።
የሚያሳስበው እሱ ጠቅላይ ህልሙ ላይ ያለ ሰው ነው። ጥቂት ሰዎች ይበቃሉ ነው እኮ የሚለው። አንድን ስራ ለመስራት highly motivated የሆኑ ምርጥ ሰው እነሱ ይበቃሉ ነው እኮ የሚለው። ሌላው የተንዛዛ ነገር ነው። የተንዛዛ ነው በቅጥርም በውጤትም ደረጃ ይሄ ነው የሚባል ድምት አድርጎ የመስራት ባህል አይኖረውም ብሎ የሚያስብ ሰው ነው። አሁን ለዚህ ሰውዬ ጠቅላላ የአሜሪካንን ፌዴራል መስሪያ ቤቶች እንደምታደርግ አድርጋቸው ተብሎ ስትለቀው my goodness በጣም ከባድ ነው። እና ይሄ ነው እየሆነ ያለው። Anyway ስራን በብቃት ከመስራት አኳያ ስራ እንዴት ሊሰራ ይችላል ለሚለው ምንም ጥያቄ በሌለ ሁኔታ ከፍተኛ ክህሎት ያለው genius ሰው ነው፣ ግን human አይደለም።
አለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም አዳር ይሁንልህ።
መልካም አዳር።
ይህን አልሰማሁም እንዳይሉ ዲኤምሲ ሪል ስቴት በካሬ ከ78 ሺህ ብር ጀምሮ የተንጣለለ መኖሪያ ግቢ በለቡ መብራት ኃይል ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ባካተተ መልኩ በተለያዩ የካሬ አማራጮች አቅርበንሎታል። ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ ሶስት መኝታ በ738 ሺህ ብር ከተጨማሪ የሰራተኛ store ና laundry ክፍሎች እንዲሁም የኤሌክትሪክ መኪና charging station፣ መዋኛ ገንዳ፣ የልጆች መጫወቻ፣ የተለያዩ የስፖርት ማዘውተሪያ ስፍራዎችን ያካተተ በ40/60 የባንክ አከፋፈል ቅንጡ መንደሮችን በመሸጥ ላይ እንገኛለን። ለተጨማሪ መረጃ ይደውሉልን።